አሰላሙ አለይኩም የሱና ልጆች።
አሰላሙ አለይኩም ሕክመት።
ወአለይኩም ሰላም።
ዛሬ የተለየ ቀን መሆኑን ታውቂያለሽ አይደል?
አዎ፣ ዛሬ ተወዳጁ ተናፋቂው ከማንም ከምንም በላይ የምንወዳቸው የረሱላችን ሰለላሁ ዐለይሂ ወሰለም መውሊድ ነው።
ትክክል። ዛሬ ለአሱና ልጆች በሚመጥን መልኩ ስለ ረሱላችን ሰለላሁ ዐለይሂ ወሰለም በአጭሩ ለመዳሰስ እንሞክራለን።
አዎ ኢንሻአላህ። እስኪ ከመውሊዳቸው እንጀምር።
ረሱላችን ሰለላሁ ዐለይሂ ወሰለም የተወለዱት በመካ ከተማ በዝሆን ዓመት ሲሆን አባታቸው አብዱላህ ከመወለዳቸው በፊት ነበር የሞቱት። እናታቸው ደግሞ አሚናህ ትባላለች። 6 ዓመት ከሆናቸው በኋላ ነበር የሞተችው። ከዛም በመቀጠል የማሳደጉን ኃላፊነት አያታቸው አብዱል ሙጠሊብ ወሰዱ። ረሱላችንም አያታቸው ዘንድ መኖር ጀመሩ።
ማሻአላህ፣ ስለ ውልደታቸው በግልጽና ባጭሩ አብራርተሻል። እኔ ደግሞ ስለ ረሱላችን ሰለላሁ ዐለይሂ ወሰለም ባህሪያቸው ትንሽ ልበል። ረሱላችን ሰለላሁ ዐለይሂ ወሰለም መልእክተኛ ሆነው ከመላካቸው በፊት አሷዲቁል አሚን ወይም እውነተኛው ታማኙ በመባል ነበር የሚታወቁት። ምክንያቱም ዋሽተውም ቃላቸውን አፍርሰውም ስለማያውቁ ነበረ። ለሁሉም ሰው ቅን ፍትሃዊ ነበሩ። ሀብታሙን ከድሃ፣ ወንድ ከሴት፣ ሕፃን ከአዋቂ ሳይለዩ።
ስለ ባህሪያቸው ከተነሳማ ቆጥረን አንጨርሰውም። ከዛም ውስጥ ይቅር ባይነታቸው በጣም ከሚገርመው ባህሪያቸው አንዱ ነው። ለምን እንደሆነ ታውቂያለሽ? አንደኛ ካፊሮች ረሱላችንን ሲጎዷቸው ሲያሰቃዩቸው ሳለ ረሱላችን ግን ለእነሱ ጥሩ ይመኙ ስለነበረ አላህ ወደ እስልምና እንዲመራቸው ዱዓ ያደርጉላቸው ነበር። ምህረታቸው ለሙስሊም ብቻ ሳይሆን ለልጆች፣ ለእንስሳትና ለጠላቶቻቸው ሳይቀር ነበር።
ሱብሓነላህ፣ ርህራሄያቸውና እዝነታቸው በጣም የሚገርም ነበር። ከዛ በዘለለ ደግሞ ለልጆቻቸው ጥሩ አባት፣ ለሚስቶቻቸው ጥሩ ባል፣ ለልጅ ልጆቻቸው ደግሞ ጥሩ አያት ነበሩ። በቤታቸው ሰውን አያስቸግሩም። የተቀደደ ልብሶቻቸውን ሰፍተዋል፣ ፍየላቸውን አልበዋል። ከዛም በዘለለ ቤታቸው ውስጥ በተለየ ፍቅርና እንክብካቤ ቤታቸውን የገነቡ ነብይ ናቸው። አይገርምም?
በጣም ይገርማል እንጂ አላህ ከሁሉም ፍጥረታት በላጭ አድርጓቸው አይኩራሩም፣ አይኮፈሱም። መሬት ላይ ከድሃው ጋር ቁጭ ብለው በልተው ያላቸውን አካፍለው ይኖሩ ነበር። በትክክል አንድ መሪ እንዴት መሆን እንዳለበት ከረሱላችን መማር እንችላለን።
ሌላ የሚገርመኝ ነገር ጽናትና ትዕግስታቸው ነው። ሰው አንድ ችግር አገኘኝ ብሎ ያዙ ልቀቁኝ ይላል አይደል?
አዎ።
ረሱላችን ሰለላሁ ዐለይሂ ወሰለም ግን በጣም የሚወዳቸው ሰሃቦቻቸውንና ልጆቻቸውን በሞት አጥተዋል። አካላዊ ጉዳትም ደርሶባቸዋል። ጦርነት ሲዋጉ ጥርሳቸው ተሸርፏል፣ ፊታቸው ተመቶ ደም ፈሳቸዋል። በህዝብ ዘንድ መጥተው ቢገጥሟቸውም በትዕግስትና በተስፋ አሳልፈዋል። ይህ ትዕግስታቸው እንዲህ ዲኑ ተላልፎ ተላልፎ እኛ ዘንድ እንዲደርስ ሰበብ ሆነዋል። አልሐምዱሊላህ።
አልሐምዱሊላህ። ለኡመታቸው ያላቸው ፍቅርስ ሳያዩን የናፈቅናቸው ነብይ ናቸው እኮ።
አልሐምዱሊላህ የእሳቸው ኡመት ስላደረገን።
ስለዚህ የሱና ልጆች ስለ ረሱላችን ጠለቅ ያለ ግንዛቤ እንዳገኛቸው አልጠራጠርም። እውነተኛ፣ ትዕግስተኛ፣ ሌላውን ማገዝና ለሰው ማዘን እንዳለብን ተምረናል አይደል?
አዎ፣ የእሳቸውን ሱና ተከትለን አላህ በጀነት እንዲያገናኘን የዘወትር ዱዓችን ነው።
አሚን።
ውድ የሱና ልጆች ፕሮግራማችን በዚህ ተጠናቋል። ከዛ በፊት ግን ለእናንተ መፍታቻ እንዲሆናችሁ አንድ መንዙማ እንጋብዛችኋለን። ከዛ በፊት ግን እኛ እንሰናበታችሁ። ቻው ቻው ሱና ልጆች።